ልጆቻችንን አስቀርተው ይኸው ዛሬ ደግሞ ሲሞት በቃ እኛ ለምን እንኑር እኛ ስንል አሁንም እንሰደባለን። ለምን አልታገላችሁ? ለምን ድምፅ አልሆናችሁ? እንዴት ለማን ነው ድምፅ የምንሆነው? መሪ አለን እንዴ? ማነው መሪያችን? ትላንትና እኮ ብዙ መሪ አለ፣ ብዙ መሪ አለ። ፊት ለፊት ሆኖ ሲመራን የነበረው ጀዋር ነበረ። ፊት ለፊት ሆኖ ሲመራን የነበረው ዳውድ ኢብሳ ነበረ። ፊት ለፊት ሆኖ ሲመራን ከውስጥ ለማ መገርሳ ነበረ። ሶስቱም እኮ የሉ። እሱን ታዩ። ዛሬ አለ የምንለው social media ላይ የለም። እስቲ እንደው የኦሮሞን ሕዝብ ያነቃቃል፣ እስቲ ከሌላ ሰው ጋር ያስታርቃል፣ ከሌላ ወገን ጋር ያግባባል የምትይው የለም። አያና ነበረ። ልክ ብልጭ ድርግም አለ፣ ሄደ፣ መሬቱን ተቀበለ፣ ከኦፒዲዮ ጋር ተጠቃለለ፣ ጨረሰ። ይሄ ነው እኛ ጋር ያለው ታሪክ። የውርደት ተዋርደው ያዋረዱ። በሰው አንፈርድም። እኛ ተቃዋሚ የሚያደርገው ነገር በእሱ አመለካከት ትክክል ነው። ገባችሁ? አከሌ ነው ማለት አያስፈልግም፣ አንልም። እኛን የገደለን የኛው እዛው ላይ ያለው ያልጠበቀን ለጅብ አሳልፎ የሰጠን የኛው ነው። አልተጠበቅንም። ብዙ ጊዜ ተናግረናል። ያ አካባቢ ከ2019 ጀምሮ አምባቸው እነዛ ሰዎች ከመሞታቸው በፊት ብዙ ሰው ታርዷል፣ ብዙ ሰው ተፈናቅሏል፣ መሬቱን ይዘዋል። ይሄ አንድ ባቱ ነው ምናምን የሚባል አካባቢ ያንን ስንናገር ተሰደብን። እናንተ ልማት አትፈልጉም ተባለ። እናንተ እንዲህ አትፈልጉም ተባለ። እኛ ወደ ሰሜን ስናገጥ የትግራይ ጦርነት ላይ እኛ ከዚህ እየሞትን ነበር። ዛሬ ደግሞ ወደ ጎጃምና ጎንደር እናገጣለን። ወለጋ ላይ ሲሞት ነበር። ግራ ገባን፣ ዝም አለ። ዝም ስንል ደግሞ አላስቀመጡም፣ ይሰድቡናል። ስለዚህ አሁን ደግሞ እኛ የምንሰድበው የራሳችን ሰዎች እነዚህ ልክ ቅድም እንዳለ social media ላይ ያሉት እኛንም የሚበጠብጡት ሌላውን የሚበጠብጡ እርምጃ ሊወሰድባቸው ይገባል። እርምጃ ሊወሰድባቸው ይገባል። እንደ ኦሮሞ page ኣቸውን ማዘጋት አለበት። እንደ ኦሮሞ ከተቻለ እራሳቸውን ልክ ይሄ ልጅ የታረደው በእነሱ ነው። ትላንትና ለታገልነው ትግል ትላንትና እኛ ድምፅ ስለሆነ ከሰሷቸው፣ ዘርና ዘርን ሲያባሉ ነበር ጂጂና ጫልቱ ተብለን እኮ ተከሰናል። በኦሮሞዎች። እኛ ታጋይ አንፈልግም፣ ያ ድምፅ አትሁኑ ተብለናል እኮ። ጀዋር አባልታል እኮ ተብሏል። ስለዚህ ካባላን ድምፅ አንሆንም ስንል ደግሞ አሁንም በጣም የሚያስቀው አሁንም እንሰደባለን፣ አሁንም እንዋረዳለን ዝም ስንል ማለት ነው። ግን አንድ ነገር እግዚአብሔር ይስጣችሁ ድምፅ ለምትሆኑ። እኔ በተለይ ሎዛ በጣም ግርም በቃ ትላንትና እኔ አልሰማሁም፣ ሎዛ ናት የነበረች። እና እንግዲህ ምንም ሆና አይደለም ሰው ስለሆነች፣ ሰው ስትሆን ያማል። እኛ ደከም መሰደብ ደከም። እኛ ብንሰደብ ችግር አይደለም፣ ብንሞትም ችግር። የልጅ ልጆች የሚሰደቡ ግን አልፈልግም። ካሁን በኋላ ያ ለሚሰድበኝ አካል አልታገልም። ያ ለሚሰድበኝ አካል ድምፅ አልሆንም። የልጅ ልጄን የሚሰድብ አካል ድምፅ አልሆንም። ያ ፊልሟን ሰቅሎ ለሚሰድብ አካል ድምፅ አልሆንም። አዳምን ሰቅሎ ለሚሰድብ ድምፅ አልሆንም። ግን አሁንም ይሰደባል። ይሄ ነው።
ግን እኮ ድምፅ የምትሆኘው ለፖለቲከኞች ለምን ሳይሆን ለእንደነዚህ አይነት ወላጆች።
ሆኛለሁ። 10 ዓመት እድሜን ሰጥቻቸዋለሁ። 10 ዓመት ልጆቼን አጥቻለሁ። 10 ዓመት ቤቴን በትኛለሁ። ትምህርቴን ትቻለሁ። ሱቄን፣ ስራዬን አስረክቤ ወጥቻለሁ። ትምህርቴን አቋርጬ ዛሬ ደደብኜ ቁጭ ብያለሁ። ስራዬን አቋርጬ በቃቸው። ያንን ያረኩላቸው ማህበረሰቦች የልጅ ልጄን ሰቅለው ነው የሰደቡት። ስለዚህ ከዚህ በኋላ ባደርግላቸው ደግሞ ያርዱኛል። አሁንም እየሰደቡኝ እኮ ነው። ይሄ ሁላ የሚያደርገው ደግሞ ባለጌው ነው። ልጆቼ ተሰቅለው ሲሰደቡ፣ ልጆቼ የልጅ ልጆቼ ተሰቅለው ሲሰደቡ ወጥቶ የተናገረልኝ ነው። ተው ይች ልጅ። እስቲ አንድ ነገር ልጠይቅሽ፣ አንቺ እስከ ዛሬ ድረስ የጀዋር ልጅ ተሰቅሎ ሲሰደብ ሰምተሽ ታውቂያለሽ? የበቀለ ልጅ ተሰቅሎ ሲሰደብ እስቲ ከኔ ልጆች ውጭ አንድ የኦሮሞ ልጅ ተሰድቦ ሰምተሽ ታውቂያለሽ?
እኔ አጋጥሞኝ አላውቅም። Actually
በቃ እኔ ነኝ። ስለዚህ እኔ ደግሞ አሁን ማንነቴን እየፈለኩ ነው።
አታንሱ። እኔ አሁንም የገባሁት፣ ጠዋትም የገባሁት ሌሊቱን በሙሉ ሲቦጭቁኝ ነው ያደሩት። ሌሊቱን በሙሉ እሷ ለ game ልክ አሁን ይቺ እንዳለች game ኣችሁን ተጫወቱ ምናምን ቀላል እንጫወታለን እንዴ? ምን ሆነሻል? 10 ዓመት እኮ ከባንካችን እያወጣን መኪናችን እየሸጥን እየጠረግን ነበር። ያንን ቄሮ ስናሳክምና ነፃ ስናወጣ ነበር። አብደሻል እንዴ? ቀላል እንጫወታለን። የሚዘረፍ ካለን እንዘርፋለን። ገባሽ? እንደ ዛሬ social media ላይ ቁጭ ብለን ሰርተን ቁጭ ብለን ያለንን ብር ጨርሰን ነው ዛሬ አብይን እዛ ጋ ያስገባሉ። ዛሬ የምታያቸው በሙሉ ሀገር ጥለው የወጡት ህይወታቸውን ልጆቻቸውን እነ በቀለ ገርባ በትነው በእስር ህይወታቸውን አሳልፈው ስንት የኦሮሞ ልጅ ሀገር ጥሎ ወጥቷል። ከእስር ቤት ሲወጣ ኬንያና አሜሪካን ገብቷል። እና ዝም ዝም ያልነው ግራ ገባ ወይ በትክክል ጦርነት ተካሂዶ የዓለም ህዝብ አላየንም። እንደናንተ እንኳን አልጮህን ኤምባሲ ላይ ውስጥ ለውስጥ በፊት እናት የምትገደልበት፣ ህፃን የሚገደልበት፣ ሰው ፈርቶ ሸሽቶ የሚኖርበት፣ ዝም ብሎ የሚኖርበት እዛስ ያለው በእነሱ እጅ ስላለ ነው። እኛ ፈርተን እኮ ነው የምንኖረው። እኔ ፈርቼ እኮ ነው። እኔ እኮ ድሮ፣ አሁን እፈራለሁ። አሁን ማለት ነው። ቢለይለት እኮ እኛም አንደኛችንን ወይ እዛው ወይ እንደ ድሮ ህዝቡን ራሱ የዛ አካባቢ ሰው የሆነ ነገር አድርጎ ራሱን እንዳይጠብቅ በዚህ በኩል ተቃዋሚ ኦነግ አለ። ያ አካባቢ ደግሞ የመጨረሻ በቃ በሶስት ጥይት የሚደበደብ፣ በሶስት ጥይት ለኦነግ ብልጽግናን አሳልፈሃል ተብሎ ይደበደባል። ፋኖ ደግሞ ከዛ ይመጣል፣ ይደበድበዋል፣ ይገለዋል። ኦነግም እንደዛ ይደበድበዋል፣ ይገለዋል። ብልጽግና ደግሞ በተራው ገብቶ ደግሞ ለኦነግ ቀለብ ሰጣችሁ ብሎ ይገለዋል። ከዛ ላይ ደግሞ እንደ ኦሮሞ ደግሞ ይሄ የገጀማ ኬሎ ዘር እየተባለ ይሰደባል። ደግሞ በጣም የሚያስቀው ደግሞ ኢትዮጵያን ትወዳለህ ተብሎ ደግሞ ይሰደባል። እና እኛ ችግር አለብን። ችግራችን
ኩዊንዬ ግልጽ ታርግልና አዝና ነው ወይስ ተደስታ ነው? ምን እያለች እንደሆነ አልገባኝም።
ቆያ እንዴ፣ ሀሳቧን እየገለጸች እኮ ነው።
ያኔ ሻምፓኝ ስጠጪ አልነበረ? አንቺ ደም ጠጪና ያኔ ሰው ሲሞት አንቺ ሻምፓኝ እየገጨሽ እየጠጣሽ አካካካ እንኳን ሞቱ እያልሽ አልነበረ እንዴ?
ጭንቅላት ነው፣ ጭንቅላት ነው።
አንቺ ያኔ ቆሰቆሽው። ይኸውልሽ አይሻ ተመልሶ እንዴት እንደመጣ እንደዚህ አይነት የውሻ ልጅ ስለሆንሽ ነው። አንቺ አየሽ ውሻ ደግሞ አሁን ልክ ለሰው ተቆርቋሪ ለህዝብ ተቆርቋሪ
እኛ ጥያቄ
የውሻ ልጅ ነሽ አንቺ። እናትሽ አፈር ትብላ። ያኔ ያ ሁሉ ሰው ሲገደልና ሲሞት ሻምፓኝ እየጠጣሽ እየሳቅሽ አልነበር?
ስድብ ወንድሜ፣ ስድብ ተው።
መኪናዬን ሽጬ
ወንድ ልጅ አይደለህ እንዴ? ተው ስድብ።
በዚህ አጋጣሚ
ወንድ ልጅ ሆኖ ሴት ይሳደባል።
No, እናትና ልጅ no, እኔ ለቤቴ ለራሴ አልፈልገውም።
አይደለም፣ እሱ አሁን እኮ ትክክል እኮ ነው የተናገረው። ሊያ፣ ሊያ፣ እሱ እኮ አሁን ትክክል ነው። ትላንትና ሻምፓኝ ስትጠጪ ነበረ ለመሰለሽ ፋኖ ወለጋ ላይ ልክ ገብቶ ተገርፎ ስለወጣ ሻምፓኝ ገብቻለሁ። አሁንም ቢሆን ልንገርህ፣ ከመከላከያ ጋራ ከኦሮሚያ ፖሊስ ጋር የምታደርገው fight ካለ ችግር የለብኝም። እኔ አሁንም ታጋይ አይደለም በነገራችን ላይ፣ ግን ሰላማዊ ሰው ከነካህ ደግሞ የዛኔ ችግሩን አንተ ነው የምትቀምሰው፣ እኔ አይደለሁም። ነገ ታየዋለህ። አሁን ያወራትን ሀቅ ነገ ታያታለህ፣ ነገ ታለቅሳለህ። እኔ ግን እናንተ በንጹሐን ደም እኔ ሻምፓኝ አልከፈትኩም። እኔ አሁንም ሻምፓኝ የምከፍተው፣ በነገራችን ላይ ሻምፓኝ የምከፍተው ኦሮሚያን ስትረግጥ ገብተህ የኦሮሞን ሕዝብ ስትገድል እቀነጣጥሳለሁ። እኔ ራሴ እቀነጣጥሳለሁ። ፋኖ ሲቪሉን ማንም ሁን ታጣቂ ሁን
ጥያቄ አለኝ። ይቅርታ ሊያ፣ መጠየቅ እችላለሁ? ጂጂን ይቅርታ።
አንድ ጊዜ፣ አንድ ጊዜ፣ አሁን እንድትጠይቅኝ አይደለም፣ ስለ ራሴ ነው የመጣሁት። ስለ አንቺ ላወራ አይደለም፣ ስለ ራሴ ነው የመጣሁት። ለጥያቄ ለመልስ library ሂጂ ከፈለግሽ፣ ምንም አትጠይቅኝ። እኔ አሁን ስለ ራሴ ነው፣ ለሊያ ነው ያወራሁትኝ፣ ለሚገባው ሰው ነው ያወራሁትኝ። እኛ ጋር ችግር አለ ነው። ለመፍትሄው ደግሞ እኛ ማንንም አንናገርም።
ማንንም አንጠይቅም። የምንጠይቀው የራሳችን ሰው የሆነው ሽመልስ ሀገሪቷን እመራለሁ ያለውን እንዳንቺ ሄጄ እኔ ጣጣጣ ብያለሁ። አብይን አልጠይቀውም። እኔ ለዚህ እኔ የምጠይቀው ሽመልስ አብዲሳ ነው። ጨርሻለሁ። መልካም ቀን ይሁንላችሁ።
Thank you.
ቻው።
በዚህ አጋጣሚ ልንገራችሁ፣ መሳደብ ትርጉም የለውም።
Topic ኣችን እኮ ጂጂ አይደለችም።
እኔ ልንገራችሁ፣ ሳትሳደቡ ሀሳብን በሀሳብ መነጋገር ትችላላችሁ።
የሞቱ ሰዎች
በቃ አለቀ። ለዚህ ነው እኔ ብሔር ስሙን ያልጻፍኩት ኢትዮጵያን። እኔ ሳትሳደብ ማውራት ትችላለህ፣ ግን ነግሬያችኋለሁ። ብሔር እኔ ቤት ውስጥ ብሔር መንካት ፍጹም አትችሉም። አማራ ነኝ ብለህ ግን እንደፈለክ መሆን ትችላለህ። መብትህ ነው። አማራነትን መውደድ አከብራለሁ እንጂ አልንቅም። ግን የሌላውን ብሔር የምትሰድቡ ከሆነ አስወጣችኋለሁ። በራሳችሁ proud ብትሆኑ ችግር የለብኝም። ከዛ ውጭ ግን የሌላን ብሔር የምንነካ እናት መስደብ፣ አባት ልጅ መስደብ አይፈቀድ በፍጹም። እኔ ቤት አይሆንም። ደግሞ ታውቀዋለህ፣ አንተም ታውቃለህ። እኔ ተከታታይ ነህ። ስለዚህ ያንን አታድርግ። ሀሳብህን ግን መስጠት ትችላለህ። ኢትዮጵያዊነት okay።
በዛ ላይ ደግሞ ሰው አናደደኝ ብላችሁ topic ኣችሁ ረስታችሁ ወደዛ ሰው እንትን አትዙሩ።
ዮኒ ማኛ ያላስገባት ተናገረች፣ ሀሳቧን ተናገረች። በቃ ወረደች።
እሱ አይደለም fake ኡ ነው።
ያ እንትን አደርጋለሁ፣ mute አደርጋለሁ። ሀሳቧን ተናገረች፣ አወጣች። በቃ ኢትዮጵያዊነት አሁንና ግባና ሀሳብህን መናገር ጀምር። ግን ሳትሰዳደቡ እንደ ትልቅ ሰው አውሩ። በቃ እኔ የምለውን ከሰማችሁ ሳትሰዳደቡ ብሔር አትንኩ። ብሔር እኮ መስደብ እኮ ዋጋ እያስከፈለ ያለው ብሔር መንካት ዋጋ እያስከፈለ ነው።
በተለይ እናትና ብሔር
Maybe ላይገባችሁ ይችላል። ከጥላቻ ውጡ። ስለ ራሳችሁ ራሳችሁን ውደዱ። የራሳችሁን ነገር አክብሩ፣ መብታችሁ ነው። ግን ብሔር አትስደቡ። አንድ ሰው ሲያናድድህ ብሔር ሁሉ ይዘህ የምትሰድብ ከሆነ ዋጋ እየከፈልክበት ነው፣ ማንህም ብትሆን። Maybe አነጋገር መናገር የማይፈልግ ይሆናል። እኔ ሰው በወረደበት
ያ queen ኗ ይቅርታ፣ ቤትሽን ስላላከበርኩ ይቅርታ። ግን ከእሷ ጋር እንደዚህ ፊት ለፊት አግኝቻት ዝም ምላት ነገር አይደለችም። እንኳን እንደዚህ አይደለም በአካልም ባገኛት ዝም ምላት ሰው አይደለችም። እሷ ዘላለም ይቅር ማልላት ሰው ናትና የሰራችውን ያደረገችውን ነገር እሷ ምናልባት short memory ስላላት ወይ ደግሞ በሱስና በእንትን የበሰበሰ ጭንቅላት ስላላት ምናልባት ልትረሳ ትችላለች የተናገረችውን ያደረገችውን ነገር። ይሄ ሁሉ መዘዝ እንዲመጣ ይሄ ሁሉ ነገር እንዲሆን አንደኛ ሚና የተጫወተችው ጂጂ ራሷ ናት። አሁን እዚህ ጋር መታ እንደዚህ ነው እንደዚህ ነው።
አዎ፣ ግን ምን እንደሆነ ታውቃለህ?
እኔ queen አከብርልሻለሁ። አሁን አንቺ እንዴት ተጠንቅቀሽ እየሄድሽ እንደሆነ እያየው ነው። ገባሽ?
እኔ ከማናችሁም ጋር ነው ኢትዮጵያ እኔ ቤት ውስጥ
ምንም ብሔር ሳትነኪ፣ ዘር ሳትነኪ፣ ሃይማኖት ሳትነኪ እየሄድሽ ነው ያለሽው በጥንቃቄ። ግን ይሄ የሆነው ነገር የተፈጠረው ነገር የሚያም ነው።
ግን ምን አለ መሰለህ፣ አንድ ነገር ልንገርህ፣ እኔ የራሴን ነገር ልንገርህ። እኛ ነን ሚዲያ ላይ ያለው audience ደግሞ የባሰ ነው። ቁጭ ብሎ ልንገርህ፣ ብሔርን ለሚሰድብ ሰው gift የሚሰጥ፣ ብሔርን ለሚሰድብ ሰው ጀግና የሚያደርግ፣ ይሄ ትክክል ነው? ትክክል ነው?
በፍጹም አይደለም።
ይኸውልህ ስማ፣ ጂጂ ናት ለዚህ ሁላ ያበቃችሁ ምናምን የምትለው አንድ ነገር ልንገርህ፣ ገና ህዝቤን ነገርኩህ እኮ፣ እያወራሁ አይደለም ዛሬ ዝም ብያለሁ። እሰራልሃለሁ እሰራልሃለሁ። ትላንት አውርቼ ነው አይደለ? አሁን በተግባር ነው የምሰራልህ። አንድ አሁንም ነገርኩህ እኮ የኦሮሞ ስማ፣ የኦሮሚያ አዳምጠኝ።
እስቲ የሰራሽውን ስራ አንድ ነገር ንገሪና፣ ምንድን ነው የምትሰሪው?
ይኸውልህ፣ ኧረ ልንገርህ እንዴ ልንገርህ እንዴ ልንገርህ እንዴ ልንገርህ እንዴ አልነገርኩም።
የሰራሽው አንድ ቁም ነገር አንድ ነገር ተናገሪ። ህዝብን ከማስጨፍጨፍና ከማስገደል ይልቅ ሌላ ያረግሽው ነገር ምንድን ነው?
ሰርቼ እኮ አሳየው። ሰርቼ ይኸውልህ፣ ህዝቤን ልትነካው ስትመጣ ነገርኩህ እኮ፣ እኔ የመጣሁበትን ማህበረሰብ ልትነካው ስትመጣ እቆራርጥሃለሁ፣ እቆራርጣለሁ። ዛሬ ይኸውልህ በእኛ ችግር አንድ ልጄን ቆርጠኸዋል። ዛሬ በእኛ ችግር አንድ ጠብቅ።
አንቺ ያመጣሽ እኮ ነው። ያኔ እኮ ስትጠጪ ትዝ አይልሽም እንዴ?
አላመጣሁትም። አላመጣሁትም።
ሰው ህዝቡ አገር ሲያለቅስና ሀገር ሲያዝን፣ አንቺ ግን ያን ጊዜ ሻምፓኝ ከፍተሽ እየጠጣሽ ነበር።
ደደብ ስለሆንክ ነዋ። ደደብ ደደብ ለፋኖ እኮ ነው ያለቀስከው አንተ። በደንብ ለፋኖ እኮ ነው ያለቀስከው።
አየሽ፣ አሁን ደግሞ እንደዚህ አይነት ነገር እንዲፈጠር ያደረግሽው አንደኛ አንቺ፣
ለፋኖ ነው no no አየሻ ልብዳ ለፋኖ ነው ያለቀስከው። ስማ፣ ለፋኖ ነው ያለቀስከው።
ያ ደግሞ ሞጣ ገባሽ?
ለፋን ገና ይቆራረጥልሃል። ወለጋ ምድር ላይ ነገርኩህ።
እንደናንተ አይነቶቹ ናቸው ጭንቅላታቸው የማይሰራ ሰዎች ለዚች ሀገር ተጠያቂ የሚሆኑት።
አዳምጠኝ። ወለጋ ምድር ላይ ወለጋ ምድር ላይ እንደ ልብ ይሆናለሁ ስትል ትቆራረጣለህ። አሁን ይኸውልህ አንተም ትቆርጠኛለህ፣ እኔም አያለሁ።
ይኸውልሽ ወለጋ ምድር ላይማ አሁንማ ምንም ነገር የሚመጣ ነገር የለም።
ገባ?
እሺ ይኸውልሽ አንቺ የቀለብሻቸው አንቺ የምትቀልቢያቸው የነበሩ ገዳዮች ይሄንን ነገር አድርገዋል።
ልክ ነህ። ሸዋ ላይም ትጸዳለህ። ስማ፣ ይኸውልህ፣ ሸዋ ላይም ትጸዳለህ። ሸዋ ላይም ትጸዳለህ።
አሁንም ደግሞ ይሄንን ነገር አንቺ እንዳላደረግሽው ምንም ማስረጃ የለንም።
ሸዋ ላይም ትጸዳለህ። ሸዋ ላይ ይኸውልህ አሁንም አሸባሪ
ገባሽ? ለምን የለመድሽ ነሽ አንቺ፣ የሰው ደም የለመድሽ ነሽ። የሰው ልጅ ደም ማፍሰስ የለመድሽ ነሽ።
አሸባሪ ጸዳል። አሁንም የኦሮሚያ ምድር ላይ ልትዘርፍ ስትመጣ ትጸዳለህ።
ስለዚህ የገዛሻቸው ቅጥረኞችሽ እንዳልሆኑ ይሄ አሁን ንግግርሽ ራሱ ያስታውቃል። ንግግርሽ ራሱ ገና አቆርጣለሁ ገላለሁ የምትይው ንግግርሽ ራሱ ያስታውቃል።
ከዚህ በኋላ የምትቀራመተው ኦሮሚያ የለም።
ስለዚህ አንቺና
ልንገርህ፣ ከዚህ በኋላ የምትቀራመታት ኦሮሚያ የለች፣ የምትዘርፋት
እነ ሞጣ እንደናንተ አይነት ያሉ ደም ጠጪዎች ናቸው ይሄንን ህዝብ እንደዚህ እያደረጉ እያባሉ ያሉት።
እድ ጥንባታ አንተ ነህ እንጂ ለመሰለህ ህዝቤን ስላነካሁ ነው አንተ እንደዚህ ሆንኩ።
ገባሽ? ይሄንን ደግሞ እኛ አንስተውም እኮ።
አንተ ግማታ
አሁን እኛ ፋኖ ነው ብለን እንድንጮህ መስሎሻል አይደል?
አታግትም።
አይደለም፣ ፋኖ አይደለም፣ ሌላ ነው ሌላ ነው እንድንል አይደል?
አያገባኝም፣ አያገባኝም፣ አያገባኝም።
እናንተ ናችሁ እዚህ ውስጥ ያላችሁ አክቲቪስቶች ነን ባዮች፣ ለኦሮሞ ተቆርቋሪ፣ ለአማራ ተቆርቋሪ፣ ለእንትን ተቆርቋሪ የምትሉ እናንተ ናችሁ ይሄንን ነገር የምታደርጉት።
እሱን አያገባኝም፣ አያገባንም፣ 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 አያገባንም። ይኸውልህ የምትዘርፋት መሬት የለችም።
በዚህ አንቺም ተጠያቂ ነሽ።
ከዚህ በኋላ ልንገርህ አይደል የምትዘርፈው ማ አንተን ነው የምጠይቅህ፣ አንተን ነው የምጠይቅህ።
ማንም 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 አይለቅሽም። አንቺም ተጠያቂ ነሽ በዚህ ጉዳይ።
ልብዳ ቂጥህን ልብዳ ልደክልህ ገና እበዳለሁ፣ እበዳለሁ።
አየሻት አይደል ኩን እናቷን ልብዳላት እቺ ደም ጠጪ
ቂጥህን ነው የማሰፋልህ።
እናት አትሰዳደቡ።
አንቺ ደም ጠጪና አንቺ ኩን እንዳታወርጂ።
ትልልቅ ሰው ይቅርታ።
እሷ ስትሳደብ እየፈቀድሽላት ለእኔ
Hello hello guys
ይኸውልህ
እንደዚህ
Hello guys hello please
አንተ
እቺ አህያ ፊት እናቷ ትበዳላት እዛ እንደ እንትን ራሷን አስቀይራ የመጣች የውሻ ልጅ።
እናት ምናምን አትሰዳደቡ። ትልልቅ ሰዎች ናችሁ። በእናታችሁ ለቤቱ ክብር።
አንተ ብስብስ ግማታም አንተ
ምን አይነት ስነ ስርዓት?
ሂጂ ወደዛ አህያ ፊት አህያ ፊት።
ወንድ ከሆንክ
መጀመሪያ ፊትሽን መጀመሪያ አስተካክዪ ሂጂና እንደዚህ ተሰርቶ ራሱ አህያ ነው የምትመስዪው።
ወንድ ከሆንክ ለምን 4 ኪሎ አትገባም? ለምን ወንድ ከሆንክ 4 ኪሎ አትገባም? አንተ ፈሳ ጥንባታም የራስ ጎንደር ላይ እኮ ስማ፣ አንተ እኮ የራስህን ልጅ እኮ ጎንደር ላይ እኮ እያረድክ እኮ ነው።
ይኸውልሽ ቡትቶ በጣም አስቀያሚ ነሽ። እግዚአብሔር በራስሽ ራሱ ማትተማመኝ፣ እግዚአብሔር የፈጠረልሽን መልክ ራሱ ይዘሽ መቆየት የማትችይ ፊት ነሽ።
ብስብስ እኮ ነው። ፖለቲካ አታውቅ፣ ምን አታውቅ፣ እከክ እከክ ግማታም ሙጀሊያ ቆማጣ ካለ ኦሮሚያ መኖር ማትችል
በእናትሽ አንቺ አስቀያሚ አስቀያሚ አህያ ፊት እንደዚህ ሆነሽ ነው ደግሞ እኮ ለህዝቤ እታገላለሁ፣ ለህዝቤ እንደዚህ፣ ለህዝቤ እንደዚህ።
ቀላል ነገ ታየዋለህ።
ለራስሽ ኑሪ መጀመሪያ ለራስሽ ታገይ።
ነገ ማን ጨርሻለሁ እኮ እንዳንተ የለመንኩ ምኖር መሰለህ እንዴ?
ሙትቻ ሙትቻ ነሽ አንቺ። ይዘዛ አህያ ይብዳሽ። አንቺ ደግሞ ማን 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 ሰው ከሰው ቆጥሮ እኔ እኮ አሁን ኩን ራሱ ስትጋብዝሽ እኮ በጣም ነገር አንቺ እዛ ቁጭ ብለሽ
በኦሮሚያ ላይ እኮ አንተም እየኖርክ እኮ ነው። አንተ ለማኝ ኦሮሚያ ላይ ስማ፣ ኦሮሚያ ላይ እኮ አንተ እኮ ልትለምን መጥተህ እየኖርክ ነው።
በቃ ወርዷል። እዚህ
ልንገርሽ፣ ይኸውልሽ እዛ ቦታ ላይ ተናግረናል እኛ። እዛ ቦታ ላይ ጠብቁ፣ እዛ ቦታ ላይ ጠብቁ። ምክንያቱም ለነሱ በጣም ቅርብ ነው። ለእነዚህ ሽፍቶች የአማራን ሕዝብ ይወክላል። እኔ የአማራን ሕዝብ አልናገርም፣ ባለጌ አይደለሁም። አንተ ግን ቂጥን ነው ማሰፋልህ። 2019 ላይ አምባቸው አምጥቶ ነው ያሰፈራቸው እዛ ቦታ ላይ መሬታችን ነው። አንድ የኦፒዲዮ እንትን ነበረ።
እኔ ጂጂ ምን እንደሆነ Actually እኔ በእሱ አይደለም እኔ ማውራት የምፈልገው እነዚህ ሁለት ልጃቸውን ስላጡ ነው እንጂ።
ይኸውልሽ ክያ ማነሽ፣ ይኸውልሽ ኩን፣ ይኸውልሽ ኩን፣ እኔ ይኸውልሽ ታውቂኛለሽ፣ እኔ ባለጌ አይደለም ሻምፓኝ የማወርደው። ወለጋ ላይ ገብተው ወደ 300 ነው 400 family ጭፍጭፍ አደረጉ። ጭፍጭፍ እኛን 2020 ላይ አጫሉ በሞተው ስንተኛው ጊዜ ማለት ነው።
መቼ ነው ይሄ?
ጭፍጭፍ አድርገው ወዲያውኑ የኦሮሚያ ልዩ ኃይል ገብቶ እንደ ልማዳቸው ሊገቡ ሲሉ እምሽክ አደረጓቸው። ትዝ ይልሽ እንደሆነ ወደ 90 ሰው ሞተዋል፣ 80 ሰው ሞተዋል ምናምን አላሉ። ትዝ ይልሽ እንደሆነ ያ አዎ።
አብይ አንድ ጊዜ ይህን ያህል አማራ፣ ይህን ያህል ኦሮሞ፣ ይህን ያህል
አይደለም፣ እሱን አይደለም፣ እሱ ወለጋ ላይ እሱ የእንትን ጊዜ ነው፣ የጀዋር እንትን ጊዜ ነው።
እኔ እኮ ጂጂ ብዙ interested አይደለሁም ታውቂያለሽ።
ይሄ ግን ወለጋ ላይ ገብተው አጫሉ በሞተ ስንተኛው ጊዜ ነው? ወለጋ ላይ ገብተው እምሽክ አሉ። አሁንም እንደለመዱት ሲገቡ አሉሽ እምሽክ ተደረጉ። የዛኔ እኔ እንደውም ሻምፓኝ አይደለም ያደረኩት፣ ልጠጣ ነው፣ አርብ ነው እና ፕሮሴኮ ነበር ከፍቼ እየጠጣው አጋጣሚ አወራሁትኝ ማለት ነው። ተቀጥቅጠዋል ብዬ እንደውም ሬሳቸውን አሳያቸው። አሁን እንዳልተቀል የአማራ ልጅ ሲሞት ኧረ አማራማ ይኸውልሽ ኮራ ዘና ብሎ ቡና እየለቀመ ቡና እየጠጣ ቡና እየተከለ ከኦሮሞ ጋር እየኖረ ነው፣ አብሮ እየሞተ ነው። ያ ጠላት ግን አልኩሽ ሲረፈረፍ ሲቆራ አይደለም ሻምፓኝ እንትን እተኩሳለሁ። ምንድን ነው የሚባለው ይሄ የኢትዮጵያ ውስጥ የሚተኮሰው ትልቁ ነገር እሱንም ተኩስልሽ አሁን ታያለሽ። አሁን ልክ በቃ እኔ ጂጂ የሰው ልክ ያለኝ ስለ ሰው የማቅ ሰው ነው።
ገባሽ? የሰው ክብር ያለኝ ነው። ንጹሐን ሲሞት በማንኛውም ጊዜ ማንም ያውቀኛል። በጦርነት የሚሆን በፖለቲካ እኔ ከትግራይ ጋር ከተጋሩ ጋር ልሰዳደብ እችላለሁ። ንጹሐን ሲነካ ግን እንደዛ፣ ከኤርትራ ጋርም እንደዛ እንዲሁም እና ከእናንተ ጋር መነጋገር ራሱ አልፈልግም። በቃ አልፈልግም። አልደግፍም፣ አልነቅፍም። እናንተኞች እነዛኞች ማለት አልነቅፍም፣ አልደግፍም። ምክንያቱም እኛና እናንተ የ100 ዓመት የተቆሳሰለ ታሪክ ስላለ ገባችሁ? ስለዚህ ከእናንተ ጋር ማውራት አልችልም፣ አንችልም። እናንተ 4 ኪሎ ንጉስ መሆን ነው የምትፈልጉት እንጂ መመራት ስለማትፈልጉ ከእናንተ ጋር ፖለቲካ በጣም ይበዛባችኋል። ስለ መብት ለማውራት መጀመሪያ ጠግበ ብላ፣ መጀመሪያ እነዛ ምስኪኑን ህዝብ ስሙንና ማንነቱን ክብሩን የምታስጠፋት ገተት ሀና ለለይተ የማታውቅ በሀገሬ ላይ እየኖርክ ደግሞ ተሰደ እየመጣ መልሼ ደግሞ እንደ ባሪያ ልግዛሽ። ያ ጊዜ ቀርቷል። ያ ጊዜ ቀርቷል። አሁን ቀጥ ብለህ ትኖራለህ፣ ህግን አክብረህ። ሻምፓኝ አወረደች። በቃ ሁሌ የሚል ሻምፓኝ አወረደች። እኔ አሁን ብታይኝ ፕሮሴኮ እየጠጣሁ ነው። ምን ሆነሃል? ላሳይህ እንዴ? ና ይኸውልሽ፣ ደግሞ ይሄንን ኦሮሞ ሲሞት ጠጣ ትላለህ። ና ይሄ እንደው እናትህ ድንጋይ ትብላ። ይኸውልህ ና ይኸውልህ ይታያል። ፕሮሴኮ እየጠጣሁ ነው የማዋራው። ይሄስ ኦሮሞ ስለሞተ ነው። እናትን ልብዳትና ቂጥህ ይስፋ ድግማት ቂጥን ነበር አንተን በእንትን መደከር።
Actually ወርዷል። እናቱንም ተው ጂጂ፣ ምክንያቱም
ነው አይደለም ስልሽ ይሄ ገገማ ገረድ ለመሰለሽ እሱ ጠላ ይጠጣል አይደል?
ጂጂ።
ጠላ ቤት እየሄደ ብስብስ።
ጂጂ፣ ጂጂ። ጂጂ፣ ይቅርታና እናት ምናምን አንሳደብ። የፈለግሽውን መናገር ትችያለሽ ጂጂ። Thank you.
እኔ ፊንፊኔ ነው ያደግኩት። ስለዚህ good morning ነው።
በዛ ላይ ደግሞ እናቶች እንደዚህ ልጇን ያንን ሁላ አሳድጋ እንደዚህ ስታረድ ማየቱ የማንም እናት የአማራም ትሁን የኦሮሞም ትሁን የትግራይም እናት
እኔ እንደዚህ አይነት ባለጌ አይደለሁም ሲጀመር ማንም ያውቀኛል።
አሳድጋ እዚህ አድርሳ ልጇ እንደዚህ ሲታረድ ማየቱ ከዛ ብናወራ እንጂ እርስ በራሳችን ብሽሽቅ እስካሁን ድረስ ምንም የጠቀመን ነገር የለም።
ይኸውልሽ እናቴ፣ እነዛ ሰዎች እኮ ፊንፊኔ መግባት ሲያቅታቸው፣ 4 ኪሎ መግባት ሲያቅታቸው ነው አጠገባቸው ያለውን ያረዱ። ችግራቸው ከህዝቡ ጋር አይደለም። It's politics ነፍሴ፣ ፖለቲካ ማረድ፣ መቁረጥ፣ መግደል ነው የኢትዮጵያ ፖለቲካ። ፖለቲካ ነው። ገባሽ? ወንድም ወንድሙን ይገላል፣ ስልጣን ለስልጣን እኔ እሻላለሁ በማለት። መሮና አብይ ለምንድን ነው የሚገዳደሩት? እኔ እሻላለሁ አይደለም እንዴ? መጀመሪያ ፖለቲካውን ወጡ። ታረደ። በእኔና በአንቺ አስተያየት ትንሽ ሊከብደን ይችላል። That's politics። በቃ politics ነው የሚሰራው እዚህ ጋር። መግባት አልቻልንም፣ 4 ኪሎ መግባት አልቻልንም። ስለዚህ አካባቢ ያለውን እናርደዋለን ነው ያሉት። አደረጉ በእነሱ አመለካከት። በአንቺ በ normal ኧ ደግሞ ይሄ ነውር ነው፣ taboo ነው፣ ከእምነትሽ ጋር ሊሆን ይችላል። በነገራችን ላይ በስማም ብሎ አረደ። ምናልባት ሙስሊም በሆን በምን አወቅሽ? እኔንም አልቀበልሽም። ኦርቶዶክስ በምን አወቅሽ ክርስቲያን መሆኑ? ሙስሊምስ ቢሆን ወይ ካቶሊክስ ጴንጤስ ቢሆን አይሽ address የሚደረገው ነገር አለ። Address ገባሽ? እዚህ ጋር ማውራት ያለብህ ስለ ክርስትናው ስለ በስማሙ ማለት ነው። ሰው መታረዱ፣ ህፃን መታረዱ፣ ወንድ ከሆነ ለምን ትልቁን አያርድም? ወንድ ከሆነ የገጠመው ነው እዛ መከላከያው ለምን አያርድም? ገባሽ? ህፃን ልጅ ነው ወስደው ያረዱት። ወጣት ልጅ ነው ወስደው ያረዱት። ይሄ ምንድን ነው? በጦርነት ወይንም ደግሞ በፖለቲካ ስለበለጥከን ወይንም ደግሞ ሄዱ ስለደበደባቸው ገዢው ብልጽግና እዚህ ጋር አየሽ፣ አስተሳሰባቸው ኦሮሞ ስለገደለ ኦሮሞን እናርዳለን። ገባሽ? That's politics። ህፃንን ወስደው ያረዱት። ያልታረደ ህፃን ወለጋ ውስጥ ታርዷል ብለው ፍጹም ያልታረደ ህፃን አስወሩ። አልታረደም። አርዶኝ ሞቼ ምናምን ብሎ ቲያትር ሰራ። አልታረደም። አጫሉ የሞተ ጊዜ ሻሸመኔ ላይ ከወዲያ ውስጥ ምናምን አወጧል። አወጣ ነው አልወጣም። እሷ የወለደችው ያስወረዳት ድሮ አጫሉ ከመሞቱ ከ5 ወር በፊት ያስወረዳት ሴትዮ ለ interview እነሱ ባለጌዎች ናቸው። ልንገርሽ፣ ህዝቡን እኔ አይደለም ከእነሱ ውስጥ የወጡ።